أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي بنعمته تتم الصالحات وبفضله تتنزل الخيرات والبركات، ثم أزكى السلام وأتم التسليم على محمد بن عبد الله الرسول المبين، إمام المرسلين، أفضل المخلوقين، سيد الناس وخليل رب العالمين، صلوات ربي وتسليماته عليه وعلى آله وأصحابه ومن صار على نهجه واقتفى أثره إلى يوم الدين، وبعد، فسلام الله عليكم ورحمته تعالى وبركاته. ውድ ተማሪዎች፣ ዛሬ እንደተለመደው የኢማም ነወዊ 40 ሐዲስን የምናይበት ፕሮግራማችን ላይ እንገኛለን። ለዛሬው ኢንሻአላህ ከባለፈው ትምህርት በቀጠለ ሁኔታ ሶስተኛውን ሐዲስ መትኑን፣ የሶስተኛውን ሐዲስ ጥሬ ቃልና ትርጉም የምንመለከት ይሆናል ኢንሻአላህ። ሶስተኛውን ሐዲስ ቀድሜ በአረብኛ ብቻ አነብላችኋለሁ። ከዛ በኋላ እንደተለመደው ወደ አማርኛ ተርጉሜ ደግሞ በሁለተኛ ጊዜ በድጋሚ አንብበን የዛሬው ፕሮግራማችንን እንጨርሳለን ኢንሻአላህ። ይህ الحديث الثالث በማለት ይጀምራል። الحديث الثالث أركان الإسلام ودعائمه العظام. عن أبي عبد الرحمن عبد الله بن عمر بن الخطاب رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: بني الإسلام على خمس، أو وينم بنى الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله، وإقام الصلاة، وإيتاء الزكاة، وحج البيت، وصوم رمضان. رواه البخاري ومسلم. طيب، አሁን ወደ አማርኛ እየተረጎምኩ ደግሞ የምቀጥልላችሁ ይሆናል ኢንሻአላህ። الحديث الثالث ሶስተኛው ሐዲስ أركان الإسلام የእስልምና መሰረቶችና ወደዓኢመሁ العظام ደጋፊ አጥንቶቹ። እስልምና ምንድነው? የእስልምና መሰረቶች ምንድናቸው? እስልምና የሚቆምባቸው መቆሚያ እርከኖች ደግሞ ምንድናቸው የሚለውን የሚያስረዳ ሐዲስ ነው። ይህ ሐዲስ እንዲህ በማለት ይጀምራል። عن أبي عبد الرحمن የአብድራህማን አባት በመባል ከሚታወቀው ዓብድላህ እብን ዑመር፣ ዓብድላህ እብን ዑመር የዑመር እብን አልኸጣብ ልጅ ከሆነው ከዓብድላህ እብን ዑመር፣ የሱ ኩንያ ስሙ ቅጽል ስሙ አቢ አብድራህማን ይባላል። አብድራህማን የሚባል ልጅ ስላለው ማለት ነው። ስሙ የሱ ደግሞ ዓብድላህ እብን ዑመር ይባላል። እብን አልኸጣቢ የዑመር እብን አልኸጣብ የሁለተኛው ኸሊፋ ልጅ የሆነው አብድላህ ብን ዑመር ነው ይህንን ሐዲስ የሚያስተላልፍልን። በጣም ትልቅ ዓሊም፣ ከሰሓቦች መካከል በፍቅህ እና በሐዲስ እውቀቱ ተወዳዳሪ ከማይገኝላቸው ሰሓቦች መካከል የሆነው ዓብድላህ ብን ዑመር ነው ይህንን ሐዲስ ያስተላለፈልን። የዑመር እብን አልኸጣብ ልጅ ነው። ለሱ ደግሞ አብድራህማን የሚባል ልጅ አለው። ሲጠራም አቢ አብድራህማን የተባለ ይጠራል። የአብድራህማን አባት እንደማለት ነው። ረዲየላሁ ዐንሁማ ለሁለቱም አላህ መልካም ስራቸውን ይውደድላቸው። ለሁለቱም ያለው ዑመር ብን አልኸጣብም ዓብድላህ ብን ዑመርም ምንድን ስለሆኑ ነው? ሰሓቦች ስለሆኑ ነው። አላሁ ዐዘ ወጀል መልካም ስራቸውን ይውደድላቸውና ለሁለቱም ያለው ማለት ሁለቱም በነቢያችን ሰለላሁ ዐለይሂ ወሰለም ያመኑ የኢስላምን መንገድ የተከተሉ ስለነበረ ነው። ከዛ እንዲህ ይለናል። ቃለ አለ፣ ማን ነው የሚለው? ዓብድላህ ብን ዑመር ማለት ነው። ጠይብ፣ ሰሚዕቱ ሰማሁኝ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ በእርሳቸው ላይ የአላህ ሰላትና ሰላም ይውረድና እንዲህ ሲሉ ሰማሁኝ፣ በጆሮዬ ሰማሁኝ እኔው ራሴ ማለቱ ነው። ሰሚዕቱ ስላለ የቁሉ እንዲህ እያሉ ቡንየ ልኢስላሙ እስልምና ተገንብቷል፣ ዐላ ኸምሲን በአምስት ነገሮች ላይ። ቡንየ ልኢስላሙ على خمس በአምስት ጉዳዮች መሰረታዊ ጉዳዮች ላይ እስልምና የሚባለው ነገር ተገንብቷል። አንዱ ከፈረሰ መሰረቱን ያፈርሰዋል ማለት ነው። طيب ምንድን ናቸው እነዚህ? ሸሃደቲ አን ላ ኢላሃ ኢላላህ መመስከር ነው። ሸሃደቲ መመስከር ነው። ምን? አን ላ ኢላሃ በእውነት የሚገዙት አምላክ የለም ብሎ መመስከር ነው። ኢላላሁ ከአላህ በስተቀር በእውነት የሚገዙት አምላክ የለም ብሎ መመስከር ነው። ወአነ ሙሐመደን ሙሐመድ ደግሞ ናቸው ረሱሉላሂ የአላሁ ዐዘ ወጀል ረሱል መልእክተኛ ናቸው ብሎ መመስከር ነው። ይህ የመጀመሪያው ነው ሸሃደተይን የሚባለው ማለት ነው። ወኢቃሚ ሶላቲ ከዛ በሚቀጥል ደግሞ ኢቃሚ ሶላቲ ሶላትን ማቋቋም ነው። ወኢታኢ ዘካቲ ዘካን ደግሞ መስጠት ነው። በሶስተኛ ደረጃ ዘካን ምንድን ነበር ያልነው ባለፈው ትምህርታችን ላይ? ማውጣት ነው። ዘካን ማውጣት ነው። ወኢታኢ ዘካቲ ወሐጅል በይቲ ደግሞ ቤቱን መጎብኘት ነው። ቤቱን መጎብኘት ነው። ሐጅ ማድረግ ነው አራተኛው። ወሰውሚ ረመዳነ ረመዳንን ደግሞ የረመዳንን ወር መጾም ነው። ይህንን ሐዲስ ረዋሁ አልቡኻሪዩ ወሙስሊም ቡኻሪና ሙስሊም ዘግበውታል ማለት ነው። ጠይብ ስለዚህ ይህ ሐዲስ በአጠቃላይ አምስት ነገሮች ላይ እስልምና እንደተገነባና እስልምና ከነዚህ አምስት ነገሮች ውጪ ከወጣ ሊፈርስ እንደሚችል ማሳያ የሆነ ሐዲስ ነው። የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ነው። ሐዲሱ ሰሒህ ነው። የዘገቡት ደግሞ ቡኻሪና ሙስሊም ናቸው ማለት ነው። طيب አንድ ጊዜ በአረብኛ ደግምላችኋለሁ። الحديث الثالث أركان الإسلام ودعائمه العظام ይህ ርዕሱ ነው። عن أبي عبد الرحمن عبد الله بن عمر بن الخطاب رضي الله عنهما قال سمعت رسول الله صلى الله عليه وسلم يقول بني الإسلام على خمس شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وحج البيت وصوم رمضان رواه البخاري ومسلم. طيب ከዚህ በመቀጠል በሚቀጥለው ትምህርታችን ላይ እንደተለመደው የሐዲሱን ትንተና ይዘን እንቀርባለን። ነገር ግን ይህን ሐዲስ በምናጠናበት ጊዜ አምስት መሰረታዊ ትምህርቶችን ከግምት በማስገባት ነው። የመጀመሪያው ተማሪው እስልምና የተገነባባቸው እናንተ የምታስታውሱ እንግዲህ አምስት ነጥቦችን ነው ማለት ነው። ተማሪው እስልምና የተገነባባቸውን አምስት መስፈርቶች ማስታወስ በደንብ መረዳት ይጠበቅባቸዋል። ሁለተኛው ከትምህርቱ የሚፈለገው ነገር እነዚህ ሁሉ ዳዓይሞች፣ እነዚህ ሁሉ መሰረቶች፣ እነዚህ ሁሉ እርከኖች ምንድን ነው በዋነኝነት የሚይዙት? ለምሳሌ ሰላት ስንል ምን ማለታችን ነው? በዋነኝነት ዘካ ስንል ምን ማለታችን ነው የሚለውን በአጭር ባጭሩ መረዳትም ይጠበቅባቸዋል። ከዛ ውጪ غاية العبادات في الإسلام በእስልምና ላይ የዒባዳ ወይም አላህን የመገዛት ዓላማ ምን እንደሆነም መረዳት መቻል አለባችሁ። አራተኛ ላይ የዚህ ትምህርት መሰረታዊ ዓላማ ምንድነው? أن يذكر الدارس ما الذي تعلمه من هذا الحديث ከዚህ ሐዲስ ደግሞ ምን እንደተማራችሁ ደግሞ በኋላ ላይ ማስታወስ የግድ ነው፣ ከእናንተ የሚጠበቅ ነው። أن يوضح الدارس አምስተኛ ላይ إلى أي مدى أثر هذا الحديث في أعماله ከዛ በህይወታችሁ በምትኖሩበት ጊዜ ይህ ሐዲስ በእናንተ ህይወት ላይ ምን ያህል ተጽዕኖ ማሳደር ይችላል፣ ምን ያህል ተጽዕኖ እያሳደረ ነው እናንተ ዘንድ ቀርቷል የሚለውን ነገር አምስቱን መሰረታዊ ክፍሎች ባገናዘበ መልኩ የምንማር ይሆናል። እስከዛው ጊዜ ይህንን ሐዲስ ሁላችሁም በአረብኛውም በአማርኛውም በደንብ ተረድታችሁ እንደምትጠብቁኝ ባለሙሉ ተስፋ ነኝ። ኢንሻአላህ በሸርሁ የምንገናኝ ይሆናል። هذا هو الله أعلم። الله عز وجل ከትምህርታችን የምንጠቀም ያድርገን። وصلى الله وسلم على سيدنا محمد وعلى آله وصحبه وسلم تسليما كثيرا.